ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። ጫላ ነኝ ከሲኤችጂ ቲዩብ። ዛሬ ጉንፋን ይዞኛል። ቢሆንም ግን እንደምንም ብዬ አንድ መረጃ ይዤላችሁ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መረጃ በገጠር በ20 ሺህ ብር ብቻ የዳቦ ቤት ባለቤት መሆን እንችላለን፣ ወይም ደግሞ አንድ ዘመናዊ ወይም መካከለኛ የሆነ ዳቦ ቤት መክፈት እንችላለን በ20 ሺህ ብር ብቻ። ግን እንዴት የሚለውን ምላሹን ከቪዲዮ ታገኛላችሁ። በተለይ ይህ መረጃ ለክፍለ ሀገርና ለገጠር ልጆች በጣም ስለሚጠቅማችሁ ለሚፈልጉት ሰዎች share ማድረግ እንዳትረሱ። ቪዲዮ አጭር ነው፣ እስከ መጨረሻው ተከታተሉት። ተመልሼ መጣሁ። ተመልሻለሁ ውድ ተመልካቾቼ፣ የቪዲዮ መግቢያ ላይ ወይም ደግሞ ርዕሱ ላይ ለመጥቀስ እንደሞከርኩት ዛሬ የምንመለከተው ጉዳይ በገጠር ወይም ደግሞ በክፍለ ሀገር ማለትም ማብራት ባልደረሰባቸው አካባቢ ላይ ዘመናዊ የሆነ ዳቦ ቤት እንዴት አድርገን መክፈት እንችላለን፣ ወይም ደግሞ የዳቦ ቤት ባለቤት እንዴት መሆን እንችላለን፣ ለዛውም በትንሽ ገንዘብ በ20 ሺህ ብር ብቻ ማለት ነው። 20 ሺህ ብር ራሱ ሲበዛ ነው። ሁሉንም ነገር አጠቃሎ ነው 20 ሺህ ብር የሚደርሰው ማለት ነው። ከዛ በታች የዳቦ ቤት ባለቤት መሆን እንችላለን። እንደሚታወቀው አብዛኛውን የኢትዮጵያ ገጠር ክፍሎች ማብራት አልተዳረሰባቸውም። ከዚህ ጋር ተያይዞ የዳቦ ቤት ስራ መስራት ፈልጋችሁ ነገር ግን ማብራት የለም፣ ጀነሬተር አቅማችን አይችልም፣ እንዲሁም ሶላርም አቅማችን አይችልም ብላችሁ ለተጨነቃችሁ ሰዎች ይህ መንገድ መፍትሄ ይሆንላችኋል ማለት ነው። ይህኛው መንገድ አዲስ አይደለም፣ ያው ባህላዊ የዳቦ መጋገሪያ ዘዴ ነው። ቢሆንም ግን ለአንዳንድ ልጆች ይህ መንገድ የማይሰራ ስለሚመስላቸው በዚህም መንገድ ተጠቅሞ የዳቦ ቤት ባለቤት መሆን እንደሚቻል ለማረጋገጥ ነው መረጃውን የሰራሁላቸው። ይህ ማለት በአሁኑ ሰዓት ማለት ነው በገጠር ማብራት ያልደረሰባቸው አካባቢዎች ላይ እስካሁን ማለት ነው በጣም ከፍተኛ የሚባሉ ዳቦ ቤቶች ወይም ደግሞ ግዙፍ ዳቦ ቤቶች የሚጠቀሙት ይህንን መንገድ ነው። ለዛውም ይሄ መንገድ ከዘመናዊ ዳቦ ቤት ወይም ደግሞ በማሽን ከሚጋገረው ዳቦ በተሻለ መልኩ ዳቦ ይጋግርልናል። ነገር ግን ሁለት በጣም አድካሚ ነገሮችን ማስተናገድ መቻል አለብን፣ ይህንን መንገድ የምንጠቀም ከሆነ ማለት ነው። ሁለት በጣም አድካሚ የሆኑ ነገሮችን ማስተናገድ መቻል አለብን። ይህንን አምነንበትና እንወጣዋለን ብለን ከገባንበት እጅግ በጣም ውጤታማ እንሆናለን ማለት ነው። ለምሳሌ በአንድ ገጠር ከተማ ውስጥ የዳቦ ቤት ለመክፈት ፈልገን እስከ 20 ሺህ ብር እና እስከ 25 ሺህ ብር ያለን ሰዎች ቀጥታ ምን ማድረግ መቻል አለብን? እዛው አካባቢ ላይ እንጨት እንደሚገኝና እንደማይገኝ ማጥናት ነው። አንዳንድ ቦታ ላይ በአሁኑ ሰዓት እንጨት ተከልክሏል። ቢከለከልም ግን ሕጋዊ የሆኑ የእንጨት ንግዶች አሉ። ማለትም በሕግ የተፈቀደ ቀረጥ ለመንግስት ከፍለው ሕጋዊ ሆነው የእንጨት ንግድ ላይ የተሰማሩ ሰዎች አሉ። ለምሳሌ ኦሮሚያ፣ ደቡብ፣ አማራ እነዚህ አካባቢዎች ላይ የባህር ዛፍ እንጨት አለ። ባህር ዛፍ ሰዎች ንግድ ፍቃድ ያወጡና የባህር ዛፍ እንጨት ለከተማ በአይሱዚ ያቀርባሉ። በተለያዩ ማጓጓዣ ዘዴ ወደ ከተማ ሊያመጡ ይችላሉ። አስታውሳለሁ በአዋሳ የዛሬ 2 ዓመት አካባቢ ከ4000 እስከ 5000 ብር አንድ አይሱዚ ይሸጥ ነበረ። ይህ ማለት በገጠር በጣም ይቀንሳል። በገጠር ከ6000 እስከ 8000 ብር አንድ አይሱዚ ካገኘን በጣም ጥሩ ነው፣ የባህር ዛፍ እንጨት ማለት ነው። ስለዚህ እንጨት በብዛት የሚገኝበት አካባቢ ላይ የዳቦ ቤት ከፍቶ መስራት ነው። እንዴት ነው የምንከፍተው? እዚህ ምስሉ ላይ የምትመለከቱት የሸክላ ዳቦ ቤት ነው። ሸክላ ማለት ከሸክላና ከሲሚንቶው እንዲሁም ከፌሮ ብረት ተደባልቆ በአንድ ላይ በእንደዚህ አይነት መልኩ ይገነባል ማለት ነው። ይህንን ለማድረግ ቢያንስ አንድ 2 ኩንታል ሲሚንቶ ቢፈጅብን ነው። አብዛኛውን part የሚሰራው በሸክላ ስለሆነ ለማያያዝ ብንጠቀምበት ነው። ድንጋይ ያስፈልገናል፣ የተወሰነ ፌሮ ያስፈልገናል። ገፋ ብል አጠቃላይ እንደዚህ አይነት ዳቦ ቤቶች ገንብቶ ለመጨረስ ከ10 ሺህ እስከ 15 ሺህ ብር ይጨርሳል። ባለሙያን ጨምሮ ወይም ደግሞ ግንበኛን ጨምሮ ማለት ነው። ነገር ግን ቅድም እንደተናገርኩት ዳቦ ቤቱን ገንብቶ መጨረስ ብቻም ሳይሆን ሁለት በጣም አድካሚ የሆኑ መንገዶችን ማለፍ መቻል አለብን ብያችኋለሁ። አንደኛውን አብራራሁት፣ እንጨት ነው። ሁለተኛ ደግሞ ሰራተኛ ነው። በአሁን ሰዓት በዚህ በእንጨት የሚጋገሩ ዳቦ ቤት ወይም ደግሞ የሸክላ ዳቦ ቤት ሙያው ያላቸው ልጆች በብዛት አሁን የገጠር ልጆች ካልሆኑ ወደ ከተማ ገብቷል። ምክንያቱም ከተማ አድካሚ ባልሆነው ዘመናዊ በሆኑ ማሽኖች ራሱ የሚያቦካ ራሱ የሚጋግር ማሽኖች ስላሉ ማለት ነው ወደ ከተማ እየጎረፉ ነው ያሉት። ነገር ግን ይህንን የእሳት ወላፈን ተቋቁሞ የሚጋግር ሰው ካገኘን እውነት ነው የምላችሁ እጅግ በጣም ውጤታማ ነን። ከሚገባ በላይ ውጤታማ ነን። ምክንያቱም ምንጊዜም ዳቦ አያቋርጥም እንጨት ካላቋረጠ በስተቀር። እንደነገርኳችሁ እንጨት እንዳያቋርጥ ደግሞ እንጨት በብዛት የሚገኝበት አካባቢ ፈልጋችሁ ዳቦ ቤቱን መገንባት መቻል አለባችሁ። ወይም ከሚገኝ አካባቢ ፈልጋችሁ እንጨቱን ማምጣት መቻል አለባችሁ። በተለይ ሙያው ኖሯችሁ የራሳችሁ የሚጋግር ሰው ካላችሁ በጣም ጥሩ የሆነ ስራ ነው፣ አዋጭ የሆነ ስራ ነው። ስለዚህ በገጠር የምትኖሩ ልጆች እዚህ ኢትዮጵያም ሆናችሁ በተለያዩ ዓለም ሀገራት ላይ ወደ ኢትዮጵያ ለምትመለሱ ልጆች ከ15 ሺህ ብር እስከ 25 ሺህ ብር ካፒታል ያላችሁ በቀላሉ ዳቦ ቤት መክፈት ትችላላችሁ ማለት ነው። በገጠር። በከተማ አይሰራበትም። ምክንያቱም ይከለከላል ሳይሆን አንድ ሰው በዚህ ስራ መሰማራት ቢፈልግ ይከለከላል ሳይሆን ለመስራት የሚያስቸግሩ ነገሮች አሉ። አንደኛ በከተማ እንጨት እንደ ልብ ላያገኝ ይችላል። ሁለተኛ ደግሞ ሰራተኛ ላያገኝ ይችላል። ቦታም አስቸጋሪ ነው። በገጠር ግን እንጨት እንደ ልብ ስለሚገኝ እንደነገርኳችሁ አማራ ክልል፣ ኦሮሚያ ክልልና ደቡብ ክልል አካባቢ ከመረጣችሁ የባህር ዛፍ እንጨት ነፍ ነው። በአጠቃላይ ትላልቅ የጫካ ዛፎች የሚገኙበት አካባቢ በጣም ይህ ስራ ይሰራል። አይደለም በእንደዚህ አይነት የሸክላ ዳቦ ቤት መገንባት፣ በተፈጥሮ ዋሻ ተቆፍሮ በዋሻ ውስጥ ዳቦ ቤት ይሰራል። በዋሻ የሆነ ጉድጓድ ተቆፍሮ ማለት ነው። ተራራ ስር ትሄዱና ጠንከር ያለ ድንጋያማ አካባቢ የሆነ ቦታ ላይ ጉድጓድ ተቆፍሮ በጣም ምርጥ ዳቦ ይጋገራል። ለዛውም ጣፋጭ፣ ከማሽን የበለጠ ይጣፍጣል። የሚገርማችሁ ከዚህ ከሸክላ ዳቦ ቤት ውስጥ የሚወጣ ዳቦ ከማሽን የበለጠ በጣም ይጣፍጣል። የምታውቁት ልጆች ታውቃላችሁ። ስለዚህ በገጠር የዳቦ ቤት መስራት ፈልገን ማሽን ብንገዛ ማሽኑ በምን ይሰራል ብላችሁ ያሰባችሁ ልጆች ይህንንም መንገድ እንድትጠቀሙበት ነው እንደ አማራጭ ያመጣውላችሁ እንጂ መንገዱ አዲስ አይደለም። ከዚህ በፊት የተለያዩ ሰዎች የተጠቀሙበት መንገድ ነው። ተጠቅሞ አድጎ ወደ ከተማ የመጡበት መንገድ ነው። ተጠቅሞበት አድጎ ወደ ዘመናዊ የተሸጋገሩበት መንገድ ነው። እንግዲህ ወደ ዘመናዊ ሲመጡ ማብራት ባይደርስ እዛ ቦታ ትላልቅ ጀነሬተሮችን ይገዛሉ፣ ማሽኖችን ይገዛሉ። ወደ ዘመናዊ መጡ ማለት ነው። አሁን ሁለቱን እናነጻጽራቸው፣ ዘመናዊና ባህላዊ። እዚህ በባህላዊ ብዙ ወጪ የለውም። ነገር ግን ምን አለው? አድካሚ ነው ስራው። የምናቦካው ራሳችንን በጉልበት ነው የምናቦካው፣ ማብራት ስለሌለ ማሽን ስለማንጠቀም ማለት ነው። በምንጋግርበት ሰዓት የእሳት ወላፈን አለው።
ሁል ጊዜ እዛ እንቆማለን ማለት ሳይሆን በምናወጣበት ሰዓት ወላፈን አለ፣ ጭስ ሊኖር ይችላል። ችግሩ ይሄ ነው። ዘመናዊም ስንመጣ ማብራት ይጠፋል። ማብራት ሲጠፋ ሊጥ ይበላሻል። እንዲሁም 10 እጅ ባህላዊ ሳይሻል አይቀርም። እንጨት ከተገኘ፣ ሰራተኛ ከተገኘ ባህላዊ ሳይሻል አይቀርም። ምክንያቱም በምንፈልግ ሰዓት ነው የምንጋግረው፣ አያቋርጥም። እንጨት ካልተቋረጠ አይቋረጥም። ማብራት ጠፋ መጣ ምናምን የሚባል ነገር ስለሌለው ማለት ነው። ስለዚህ የሚበላሽብን ሊጥ የለም። በዘመናዊ ግን ሊጥ ይበላሽብናል፣ stand by generator እና ሶላር ከሌለን በስተቀር። ግዙፍ ዳቦ ቤቶች ወይም ትላልቅ ዳቦ ቤቶች ግዴታ stand by generator ወይም ሌላ ኃይል ይኖራቸዋል። ከዛ ውጭ ግን አብዛኛ ዳቦ ቤቶች በመካከለኛና በዝቅተኛ ደረጃ ላይ የሚሰሩት በእንደዚህ አይነት ችግር ውስጥ ያልፋሉ ማለት ነው። ገጠር ወርዳችሁ የምታውቁ ከሆነ ሙያ ያለው ሰራተኛ የሚጋግር ከሆነ በጣም የሚጣፍጥ ዳቦ፣ የሚያምር ዳቦ ነው የሚጋግረው፣ ኬክ የመሰለ። ባልጋግርም አውቃለሁ። እና ይሄኛውንም መንገድ ብትጠቀሙ በጣም አሪፍ ነው። አንደኛ ወጪ ቆጣቢ ነው። ሁለተኛ ደግሞ ሰራተኛ ተገኝቶ እንጨት የሚገኝ ከሆነ በጣም አዋጭ የሆነ መንገድ ነው። በገጠር መስራት ትችላላችሁ ለማለት ነው ይህንን መረጃ ይዤላችሁ የመጣሁት። አዲስ ባይሆንም ለማስታወስ ያህል ነው። የማታውቁት ካላችሁ ደግሞ እንድታውቁት ነው። ለማያውቁት ሰዎች መስራት እንዲችሉ ቪዲዮን share ማድረግ እንዳትረሱ። ከኔ ጋር ስለነበራችሁና ስለተከታተላችሁን እጅግ በጣም አድርጌ አመሰግናለሁ። በሌላ ጊዜ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ቆይታ። ፈጣሪ በያላችሁበት ሁሉ ይጠብቃችሁ። Bye።